ሰላም ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ክብሩ ይስፋ። ባላችሁበት ሰላምና ፍቅር ያብዛላችሁ። ዛሬ ይዤላችሁ የመጣሁት ለየት ባለ መንገድ ነው። እሱም ደግሞ እንጀራ በቀላል መንገድ እንዴት መጋገር እንደምንችል፣ ለስላሳ፣ አይናማ እና በጣም ስትበሉት የሚያምር እንጀራ እንዴት መጋገር እንደምንችል የሚያሳይ ነው እና አብረን እንከታተለው እስኪ። መጀመሪያ የማቦካበት እቃና የምነፋበትን እቃ አዘጋጀው። የተጠቀምኩትን ዱቄት ያው ነጭ ጤፍና ጥቁር ጤፍ ነው። እሱም እኩል መጠን ነው የተጠቀምኩት። አሁን 6 cup ጥቁር ጤፍ፣ 6 cup ነጭ ጤፍ ማለት ነው። ሁለቱን እኩል መጠን ነው የተጠቀምኩት። ከዛን ያው ሁል ጊዜ እጃችን ተጣጥበን ያው ወደ መንፋት እንገባለን እና አሁን ነፍቼ ከጨረስኩ በኋላ ያው እናቦካዋለን ማለት ነው። ሁለቱን እንዳልኳችሁ 6 cup ነጭ ጤፍ፣ 6 cup ጥቁር ጤፍ ነው የተጠቀምኩት። አሁን ከነፋሁት በኋላ ወደ ሌላኛው እቃ እየገለበጥኩት፣ ምክንያቱ እንዲታያችሁ ብዬ ነው። በኋላ ላይ ወደዛ መልሼ እገለብጠዋለሁ። አሁን እየተጠቀምኩት ያለሁት እርሾ ነው። እርሾ ማለት ያው ካቦካን፣ ከእንጀራ ከጋገርን በኋላ የሚቀረው ሊጥ ማለት ነው። አጣጥበን የምናስቀምጠው ማለት ነው። እና እርሾ በሱ ነው እኔ ሁል ጊዜ ጋግሬ በቀረኝን ሊጥ ወይም ደግሞ አጣጥበን የምናስቀምጠውን እሱን ነው ማለት ነው እርሾ ማለት። እና እሱን የተጠቀምኩት አሁን እያቦካሁት ነው። እና ሳቦካው በጣም እሽት አድርጌ ልክ እንደ ሀገር ቤት ነው ማቦካው ማለት ነው። ያው ማሽን ካላችሁ ማሽን መጠቀም ትችላላችሁ። እኔ ግን ብዙ ጊዜ በእጄ ነው ማቦካው። እና በደንብ አድርጋችሁ እንደዚህ እሽት አድርጋችሁ ታቦኩታላችሁ። ከዛን ስታቦኩት ማለት ነው የሆነ ጥቅልል ጥቅልል ማለት ይጀምራል። የዛኔ በጣም እንደታሸ የሚያሳውቅ ማለት ነው። እና ከዛን ጥቅልል ጥቅልል ካለ በኋላ ልክ እንዳምባሻ ማለት ነው እጄን ብቻ ነው የምለቀለቅበት። ከዛም በወፍራሙ ለ3 ቀን ነው ማቦካው ማለት ነው። እንደዛ ከዛን ወደ እዛኛው እቃ መልሼ ገለብጠዋለሁ ማለት ነው። እንዲታያችሁ ብዬ ነው። ይሄ አይበቃውም እዛ ለማስቀመጥ እና መልሼ ወደዛ እቃ ገለበጥኩት። ከዛን እጄን ልቅልቅ እላለሁ። በወፍራሙ ነው የምተወው፣ sorry። እና እጄን ልቅልቅ እላለሁ። ከዛን ለ3 ቀን አስቀምጠዋለሁ ማለት ነው። ለ3 ቀን ይቦካል ማለት ነው። ለ3 ቀን ከድነን እናስቀምጠዋለን። ከ3 ቀን በኋላ ይኸው ይሄንን ይመስላል። ያው ቅዝቃዜ አለ እዚህ እና በዛ ለዛ ይሆናል በደንብ ምንድነው ስሙ ያላለ፣ ግን እንደዛም ሆኖ በጣም ነው የሚያምረው። በቃ ለጤንነት ጥሩ ነው እና ይችኛዋን ለቅለቅ አድርገን እንደፋታለን ማለት ነው። ከዛም በኋላ ለቅለቅ አድርገን ከደፋን በኋላ ያው በውሃ ብቻ ነው የምናቃጥነው፣ በቀዝቃዛ ውሃ ልክ እንጀራ እንደምንጋግረው የምናቀጥነው እንደሱ እናቀጥነዋለን ማለት ነው። በውሃ ብቻ። ይኸው ቀዝቃዛ ውሃ ነው እየተጠቀምኩ ያለሁት። በውሃ በደንብ አድርጌ ያቃጥነዋለሁ ማለት ነው። ያው እዚህ ጋር ማፈጥነው ያው already በውሃ ማቃጠን ስለሆነ ምንም የምታዩት ነገር የለም ብዬ ነው። ከዛም በኋላ ለአብሲታችንን የሚሆን ነገር፣ ለአብሲታችንን የሚያስፈልገንን ውሃ መጠን እናዘጋጃለን ብረት ድስቱ ላይ ማለት ነው። አሁን 5 cup ነው ለሱ የተጠቀምኩት ውሃ ማለት ነው ለአብሲት የሚሆን። ከዛን ያው እሳታችን ላይ እንጥደዋለን ማለት ነው። ከጣድን በኋላ 1 cup ከግማሽ ነው የሚመስለው፣ ግን እኔ እሱንም አልጨርሰውም። በቃ እያየው ነው አብሲቱ እንደቀጠነና እንደወፈረ እያየው ነው የምጨምረው ማለት ነው። እዛን ይኸው እየጨመርኩ እያየው ምንድነው አማስለዋለሁ። በደንብ አድርጌ ነው ማማስለው እንዳይወፍርብን ወይም ደግሞ እንዳይጓጉል ማለት ነው። ከዛ ይኸው ልክ እንደ ሙቅ አይነት ማለት ነው። ከዛ ትንሽ ወፈር ያለ እንደሱ አድርጌ ነው ማረግበት እኔ ማለት ነው። እና ቆንጆ እንጀራ ነው የምጋግረው። ከዛን እንየው እንደዚህ አይነት ሲሆን ከዛን ትንሽ ማለት ነው ይሄ የሚንተከተከው አለ አይደለ? እሱ እስከሚቆም ብቻ ነው የምቆየው። ከዛም ብዙ እስከሚቀዘቅዝ አልቆይም። በቃ እኔ ገና ትኩስ እያለ አስይዤ ነው ከሊጤ ጋር አደባልቄ blend አድርጌ የምጠቀመው ማለት ነው። አሁን ይኸው ወዲያውን በጣም አልቀዘቀዘም ማለት ነው። አሁን ይኸው ሊጤ ጋር አስገባሁት። ከዛን አማሰልኩት፣ አደባለቁት። ከአደባለቁ በኋላ blender ደግሞ መልሼ እጠቀማለሁ። Blender በጣም ነው በቃ ቆንጆ አድርጎ blend ነው የሚያማስለው የሚያደባልቀውና ይኸው አይኑ ለራሱ ጉፍ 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 ነው የሚለው።
እና ያው እንደዚህ ስታዩት ለራሱ በጣም የሚያምር እንጀራ እንደሚጋገር ነው የሚመስለው። ከዛ ምን እናደርጋለን? እችን ክድን አድርገን ለ2 ሰዓት እናስቀምጠዋለን። ከፈለጋችሁ ማሳደር ትችላላችሁ፣ ግን ከቸኮላችሁ ይኸው ከ2 ሰዓት በኋላ እንደዚህ ሆኖ ጉፍ ይላል ወደ ላይ ማለት ነው። ሁልጊዜ አብሲት አስገብተን እንደምንብለው በ2 ሰዓት ውስጥ እንደዚህ ጉፍ ይላል። እዩት፣ በቃ ስታዩት ለራሱ የሆነ በቃ የሚያምር ነገር ይታያል ማለት ነው። ከዛም በኋላ ይሄ ፔሪ ነው የሚባለው። ፔሪ sparkling water ነው። የትኛውም store ታገኙታላችሁ። እኔ የገዛሁት ከ Costco ነው። ለምን በብዙ ነው የሚሸጠውና አንዴ ገዝታችሁ ለብዙ ጊዜ መጠቀም ትችላላችሁ ማለት ነው። እና ስጠቀም እኔ ያው በአንድ መጀመሪያ በመጋግርባት ላይ ጠብ እንደዚህ እያደረኩ ብዙ አይደለም፣ ከዛን አማስለዋለሁ ማለት ነው። አደባልቀዋለሁ። ካደባለቅኩ በኋላ ያው እጋግረዋለሁ ማለት ምጣድ ምለኩሰው በ400 ነው። ይታያችሁ ይሆናል። 400 ላይ ነው on ያደረኳት ምጣዷን። ከዛን ያው መጋገር ማለት ነው። Green ሲሆን ሲሞቅልኝ እጋግራለሁ ማለት ነው። ስወለውልም አንድ ጊዜ ነው የምወለውለው። ከዛን እስከ መጨረሻ አልወለውልም። እዩት እንዴት እንደሚያምር። እና ውድ ተከታታዮቼ ያው እንዳሳየዋችሁ ነው። I think በጣምም እየፈጠነ አይደለም። ያው ለምን በጣም ምንድነው ስሙ ከሆነ ይሰለቻችኋል ብዬ ነው። እና በቃ ሌላ ምንም የጨመርኩበት ምንም ነገር የለም። እንዳልኳችሁ ሁሉም እኔ እንደሰራሁት አድርጌ ነው አቅርቤላችሁ ያለው። እንዳደረግኩት አድርጋችሁ ሞክሩ። በጣም የሚያምር እንጀራ ትጋግራላችሁ። እና በቃ እኔ እንደዚህ ያደርጋለሁ። ከዛም በኋላ ይሄንን እንጀራ ማለት ነው የሚያክለኝን መጠን እንጀራ ጋግርና በዝቶ መስሎ ከታየኝ ሊጡን ቀንሼ ፍሪጅ ውስጥ አስገባለሁ ማለት ነው። ከዛን ያንን የጋገርኩት እንጀራ ስጨርስ ከዛን ደግሞ ያው ተመልሼ ደግሞ እጋግረዋለሁ። ደግሞ እሱም በጣም ነው የሚያምረው፣ ነግራችሁ አልችልም። አሳይኝ ካላችሁ ያው አሳያችኋለሁ። በ comment ላይ ጻፉልኝ። ሌላም ነገር ወይም የረሳሁት ነገር ካለ፣ የምትፈልጉት ነገር ካለ በ comment ላይ ጻፉልኝ። እኔ attach አደርግላችኋለሁ። እና በጣም በእኔ በኩል በጣም የሚያምር እንጀራ ነው። በጣም ወድጀዋለሁ። እናንተም ትወዱታላችሁ ብዬ አስባለሁ። ያው እየተከታተላችሁኝ ነው ብዬ ነው እያሰብኩ ያለሁት። እና በቃ ይህንን እንጀራ ሞክራችሁ እንደወደዳችሁ ትማቀው comment ላይ ነው። ከዛን ደግሞ like፣ subscribe አድርጉልኝ፣ አበረታቱኝ። ውድ ተከታታዮቼ በጣም ጥሩ ጥሩ ስራዎችን ይዤ እንድመጣ የእናንተ ድጋፍ ያስፈልገኛል እና please share፣ subscribe፣ like፣ comment ማድረግ እንዳትረሱ። ያው በቃ በጣም ነው የሚያምረው እንጀራ፣ ያያችሁት ነው። በቃ ከ2 ሰዓት አብሲት በኋላ ነው የጋገርኩትና አይኑ ለራሱ ይኸው በደንብ ካሜራውን በጣም እያቀረብኩ ነው፣ ምንድነው ስሙ ያለው እየሰራሁት ያለሁት በደንብ እየታያችሁ ነው ብዬ አስባለሁ። እንዳልኳችሁ ሁለተኛ ልድገማት፣ የተጠቀምኳትም ፔሪ sparkling water ነው የምትባለው። እንዳልኩት የትኛውም ቦታ store ማግኘት ትችላላችሁ። I think በሀገር ቤት አምቦ ውሃ ይመስለኛል፣ ግን እዚህ ሀገር የሚሉት ፔሪ sparkling water ነው የሚባለው። ያው በብዙ ገዝታችሁ ለብዙ ጊዜ መጠቀም ትችላላችሁ። እኔ ዝም ብዬም ጥሩ እንጀራ ይወጣኝ፣ ግን ይህንን ከለመድኩ በኋላ እንደዚህ የሚያምር እንጀራ አይሆንልኝም። ዝም ብዬ ስጋግር ማለት ነው። ችኛዋን መጠቀም ስጀምር እንጀራው በጣም ነው የሚያምረው ይሆንልኝ እውነት ለመናገር እና ያለሱ መጋገር አልችልም። በቃ በጣም ነው በቃ እንጀራውም ቢሆን በጣም ለስላሳ ነው፣ አይኑም በጣም የሚያምር ነው እና ያ ፔሪ sparkling water ኡ ጉዳትም የለውም፣ ምንም አይነት ጉዳት የለውም። ለጤንነት ችግር የሚያመጣም አይደለም እና ሞክሩት፣ በጣም ትወዱታላችሁ። እንደምትወዱት ደግሞ አልጠራጠርም። ትወዱታላችሁ ብዬ አስባለሁ። ውድ ተመልካቾቼ ስላያችሁኝ፣ ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም ከልቤ ነው የማመሰግነው። በሌላ ቪዲዮ በሌላ ጥሩ ነገር እስከምንገናኝ ደህና ቆዩ፣ ደህና ሰንብቱ። ቻው።